በዛሬው የመጽሐፍ ዝግጅታችን ራሴላስ ጋሻነህ ነው የምንጋብዘው። በነገራችን ላይ ራሴላስ ጋሻነህ የብዕር ስሙ ነው። ነገር ግን የመታወቂያ ስሙ ተስፋ ጋሻነህ ነው የሚባለው። ደራሲ ተስፋ ጋሻነህ በርካታ ስራዎችን ሰርቷል። በጣም የሚታወቅበት ስራውና ወጥ ልቦለዱ ዳህላክ በሚል ርዕስ ያዘጋጀው ወጥ ልቦለድ ነው። ከዚያ በተጨማሪ ደግሞ በርካታ የትርጉም ስራዎችን ሰርቷል። ለአብነት ያህል መጽሐፈ ሄኖክን ከእንግሊዝኛ ወደ አማርኛ መልሷል። በጠቅላይ ሚኒስትር አብይ አህመድ ታሪክ ላይ ያጠነጠነው biography ንም ከአማርኛ ወደ እንግሊዝኛ ቋንቋ ትርጉም ሰርቷል። እንዲሁም ደግሞ የሚሼል ኦባማን Becoming የሚለውን የእንግሊዝኛ መጽሐፍ ወደ አማርኛ ትርጉም ሰርቷል። ደራሲ ተስፋ ጋሻነህን ዛሬ ስለ መጽሐፉ መጽሐፈ ራሴላስ እናወጋዋለን። ቆመን እንቀበለው።
እንኳን ደህና መጣ። እንኳን ደህና መጣ። ራሴላስ እያለ ነው የምኖረው።
አዎ።
ብዙ ጊዜ ጸሐፊዎች በብዕር ስም ጽሁፋቸውን ሲያቀርቡ አንድም ለመደበቅ ነው አይደል? ብዙ ነገሮችን ያነሳሳሉ። መተቸት ያለባቸውን ነገር የተቻሉ በብዕር ስማቸው። አሁን ያንተ ራሴላስ ነው በሁሉም ጽሁፎች ላይ የሚታወቀው።
ብዙዎቹ ላይ ነው። አንዳንድ ስራዎች ላይ ስሜንም የተጠቀምኩበት አለ። ብዙ ምክንያት አለው። ብዙዎቹ በዓለም ላይ ታዋቂ የምናውቃቸው ጸሐፊያን በብዕር ስማቸው ነው የምናውቃቸው። እንደውም እውነተኛ ስማቸውን አናውቃቸውም። እኛም ሀገር የተለመደ ነገር ነው የብዕር ስም መጠቀም፣ ጥንታዊ ነገር ነው፣ ግን ደግሞ ፋሽን ነው።
ወደ መጽሐፍ እንምጣ እስኪ። መጽሐፈ ራሴላስ ይላል፣ የገናናው አቢሲኒያ ልዑል ራሴላስ ጀብድ ይላል እና ስለ መጽሐፍህ እስቲ አጠቃላይ ይዘትና ምንስ እንዳነሳሳ ይሄ መጽሐፍ ለመጻፍ?
መጽሐፈ ራሴላስ በጣም ጥንታዊ መጽሐፍ ነው። ከ261 ዓመት በፊት ነው የተጻፈው። ራሴላስ የሚለውን ስም ራሱ እኔ መጠቀም የጀመርኩት ከዚህ መጽሐፍ ላይ ነው። እንግሊዘኛውን ካነበብኩት በኋላ ራሴላስ የሚለውን ስም መጠቀም ጀመርኩኝ። እንግዲህ almost ለ6 ለ7 ዓመት ያክል ተጠቅሜበታለሁኝ። ራሴላስ ማለት ራስ ስዕለ ክርስቶስ ማለት ነው። ሲያሳጥሩት ነው አውሮፓውያን ራሴላስ የሚሉት። መጽሐፈ ራሴላስ ማለት ራሴላስ Prince of Abyssinia የሚለውን መጽሐፍ ነው ወደ መጽሐፈ ራሴላስነት የቀየርኩት። ከአሁን በፊት አንድ ጊዜ ተተርጉሟል፣ የዛሬ 60 እንደዚህ 70 ዓመት በፊት፣ ግን አሁን ገበያም ላይ ስለሌለ አሁን ባለው የቋንቋ ደረጃም ስላልቀረበ ያው ድጋሜ ተርጉሜዋለሁ። እኔ እንደተተረጎመ ስል አላቅም ነበረ። ለ8 ዓመት ያክል ግን ይሄን መጽሐፍ ለመተርጎም ቋንቋ ማሳደግ ነበረብኝ እና በእኔ ሕይወት ላይ ራሱ ትልቅ ተጽዕኖ ያመጣ መጽሐፍ ነው። በጣም የምወደው ታሪክ ነው። ራሴላስ Prince of Abyssinia የሚለው የአንድ ልዑል ታሪክ ነው። ይሄ ልዑል ከነበረበት እስር ቤት የስልጣን ሽሚያ እንዳይኖር በሚል ከዛ ለመውጣት እና ዓለምን ለማየት የሚያደርገው ጥረት ነው። ብዙ ሚስጥራዊ መልእክቶች አሉት በዛ ውስጥ። የአብርሆት ምሳሌ ተደርጎ ይታያል። የ illumination፣ እንደገና ደግሞ የመወለድ፣ እንደገና ዳግም መወለድ የምንለው ወይም ደግሞ born again እንደምንለው ልክ ራሱን እንደ አዲስ የሚወልድበት ታሪክ ነው። በጣም የነበረውን passion እና ራሱን ለመቀየር፣ ህይወቱን በራሱ ነፃ ፈቃድ ለመቀየር ያለውን ታሪክ የሚያትት ስለሆነ በጣም እኔም personally ታሪኩን ስለወደድኩት ለዛም ነው የተረጎምኩት ማለት ነው።
መልካም፣ እንግዲህ በዚህ በመጽሐፈ ራሴላስ ላይ በጣም የተነሱ በጣም በርካታ ሀሳቦች አሉ ለውስጣችን የሚቀሩ። አንዱ መልእክት ያገኘሁት ምንድን ነው፣ ስለ ህይወት ምርጫ ያነሳበት አምድ አለ። እዛ ላይ የመጽሐፉ ንዑስ ርዕስ ሆኖ ነው የቀረበው የህይወት ምርጫ የሚለውና ወደ ደስታ የሚወስደን የህይወት ምርጫ አለን ብለን እናስባለን። እዚህ ላይ ጥቂት ነገር ብትለን ደስ ይለናል።
የህይወት ምርጫ መጽሐፉ ራሱ The Choice of Life ተብሎ በብዙ ርዕሶች ታትሟል። በብዙ የመጽሐፍ ሽፋኖች ታትሟል እና የህይወት ምርጫ የሚልም ርዕስ ይዞ ታተመበት ዘመን ነበረ። በጣም በዓለም ላይ ትልቅ ተጽዕኖ ካመጡ መጽሐፎች አንዱ ነው። ኢትዮጵያን የሚመለከት ነው። በተለይ በልብ ወለድ መልክ ከኤልያድ እና ከኦዲሴ ቀጥሎ የሆሜር ስራዎች በልብ ወለድ አይነት መልክ ሲቀርብ ይሄ የመጀመሪያው ነው፣ አውሮፓን በተመለከተ ማለት ነው። እና ስለ ደስታ ነው ፍልስፍና እንትኑ፣ ደስታን እንዴት ማግኘት ይቻላል የሚለው ነው። ቅድም ያነሳው ደስታን የደስታ የምርጫ ጉዳይ ነው የሚል ከነፃ ፈቃድ ጋር በተያያዘ ልዑሉ ምክንያቱም የነበረው ያለ ፈቃዱ እስር ቤት ውስጥ ነው። አባቱ ንጉሥ ስለሆነ ብቻ ነው ሲወለድ እስር ቤት ውስጥ ነው የተቀመጠው። ምክንያቱም ሲያድግ የስልጣን ሽሚያ እንዳይኖር ይጠብቋቸዋል። እሱም ብቻ ሳይሆን ወንድሞቹንም ሁሉንም ከአልጋ ወራሹ በስተቀር ይታሰራሉ። አንዳንድ ጊዜም እነሱም ሁሉም የሚታሰሩበት ጊዜ አለ። ብዙዎቹ የኢትዮጵያን ነገስታት ከዛ እየወጡ ነው የነገሱት እና አፄ ዘርዓ ያዕቆብን ጨምሮ።
ስለዚህ ይሄ ልዑል ምንድነው ደስተኛ አልሆነም። በቅንጦት ነው የሚኖረው። ዓለም ላይ ያለው ደስታ በሙሉ እዛ ቦታ ላይ አምባው ላይ አለ ተብሎ እንደውም አምባውን እንደ ገነት ነው የሳለው። የገነት ምሳሌ ተደርጎ እንደውም አውሮፓ ውስጥ ባሉ literature ኦች ውስጥ ይሄ አምባ እንደ ገነት ምሳሌ ተደርጎ የሚቀመጥበት እንትን አለ እና Happy Valley ም ነው የሚለው እንግሊዘኛው ላይ የደስታ ሸለቆ በሚል ተተርጉሟል። በዚህ በሚስጥራ ማህበረሰብ መልእክት በሚያስተላልፉበት ጊዜ እንዲህ አይነት ቦታዎችን ገነት፣ ገነት ደግሞ ወደ እናት ማህፀን እና መወለድ ማለት አብርሆት ማለት ራስን ነፃ እንደማውጣት አድርገው ያያይዙታል። በጣም ብዙ ወደ ውስጥ ጠለቅ ያለ ስለሆነ አንገባበትም። ግን ይሄ ልዑል በራሱ ፈቃድ ከቤተሰቦቹ ተጽዕኖ ወጥቶ ወደፊት የአቢሲኒያ የታላቁ አቢሲኒያ መሪ ነው። ግን እሱ መጀመሪያ ጥበብን መማር ነው ዓለምን ዞሮ የፈለገው። አምባ ወጥቶ አምልጦ ዓለምን ጥበብ በሙሉ ተምሮ ለመምጣት የሚያደርገው ጥረት ነው። ሰምሃው ተሳክቶለታል። ክንፍ ሰርቶ ሁሉ ለመውጣት ሞክሮ ነበረ። አውሮፕላን ባልነበረበት ጊዜ artificial የሌሊት ወፍ ክንፍ አጥንቶ የቅርብ አማካሪውና ወዳጁ ክንፍ ሰርቶለት ለመውጣት ሁሉ ሞክረዋል። በዛ ጊዜ አውሮፕላን የሚባል ነገር አልነበረም እና ልዑሉ ደስታን ለማግኘት ይህን ያክል ዋጋ ከፍሏል። በጣም ለምን እንደሆነ አያውቅም፣ ግን ደስተኛ አልነበረም። በዚህ በአምባው ላይ በነበረው ህይወት አንዳንድ ጊዜ comfort zone ውስጥ ሆነን ሁሉ ነገር ሲመቻችልን እዛው የምንቀርበት እንትን አለ። በተለይ ለወጣቶች ትልቅ መልእክት ያለው ነገር ምንድን comfort እሱ የፈለገው ውጭውን መጥፎም ነገር ካለ ውጭውን ማየት ነው የፈለገው እና እንደውም ውጭው ጨለማ ነው አትውጣ ሲለው ልክ ህፃን ልጅ አልወለድም እንደሚለው እና አቤ ጉበኛ ስራ ግድ የለም ወጥቼ ውጭውንም መከራውን ካላየሁት ደስታውን እንዴት ለዚህ ላቅ እችላለሁ ደስታ ውስጥ እንደሆንኩ ራሱ ሲል እናያለን። እና ሂደቱ ነው ራሱ ደስታ እንጂ የሆነ ቦታ ላይ ደርሰን ቁጭ የምንልበት ደስታ የለም የሚል መልእክት ነው ያለው።
መጽሐፈ ራሴላስ አንድ ሀሳብ እዚህ ላይ የቀረባለ ምኞት የስቃይ ምንጭ ነው የሚል። እርግጥ ሁሉም ምኞት የስቃይ ምንጭ መሆን ይችላሉ።
ይሄ ልዑል የምኞት እስረኛ ነው ማለት ይችላሉ። ምክንያቱም እዛ እስር ቤት ውስጥ ቢቀመጥ ከተወሰነ ጊዜ በኋላ ወይ አባቱ ወይ ልዑሉ ድንገት ቢሞት በጦርነት ወይ በበሽታ ንጉስ ነው የሚሆነው። ይሄ ማለት የሚሆን እድሉ ከፍተኛ ነው። ግን እሱ ያንን አልፈለግም። ውስጡ ሌላውን ዓለም እንደ normal ሰው መኖር ነው የፈለገው። ምክንያቱም አማካሪው ኢምላክ ደግሞ አብሮት ያለው እሱ ዓለምን ሁሉ ዞሮ የመጣ ሰው ነው። ከንቱነቱን ያወራዋል። ስለ ዓለም ያለውን አጠቃላይ ሁኔታ ጥሩ እንዳልሆነ ነው የሚያወራው። የሚጥም ነገር አያነግረውም። እኔ ዞሬ ዞሬ መጥቼ እዚህ የተቀመጥኩት ሁሉንም ነገር ትቼው ነው ብሎ በፋርስ በአረብ ሀገር ዞሮ የመጣ ነው ይሄኛው። ይሄኛው ደግሞ መውጣት ይፈልጋል፣ ማየት ነው የሚፈልገው። እና ይሄ ምኞት ምንድነው? እሱ አንድ ጊዜ ይሄ መውጣት የሚለው እንትን እንደውም ክንፍ እዚህ ጋር ሽፋን ስዕሉ ላይ ክንፍ አለ።
ያ ሽፋን ስዕሉ ላይ አለው።
አዎ።
ሀሳቡ ክንፍ አውጥቶ ይዞት በረረ ይላል። በዚህ በምኞት የታሰረበት አጋጣሚ አለ። መውጣት ከዚህ ካለበት ዓለም ውጪ ሌላ ዓለም እንዳለ already ተነግሮታል። ስለዚህ በቃ ያ እንትን ካልተሳካ በስተቀር አይተኛም ሁሉ ነበረ። ሄዶ ብቻውን ይቆዝማል። ሌሎች ሁሉ ደስተኛ ናቸው፣ እሱ ግን ይቆዝማል። Finally ግን ህልሙን ሲያሳካ ነው የምናየው። እና አንዳንድ ጊዜ ምኞት በረከትም ነው መርገምም ሊሆን ይችላል ማለት ነው።
እስኪ አሁን ደግሞ ስለ ራሴላስ ዳግም መወለድ እናንሳ።
ዳግም መወለድ ትልቅ concept ነው። ክርስትናም ላይ አለ። ፈላስፎችም enlightened መሆን በራለት እንላለን። በራለት ማለት እውነትን ተረዳ ማለት ነው። ህይወት ምን እንደሆነ ተረዳ ማለት ነው። ስለዚህ የሚያስጨንቀው ነገር አይኖርም። ይፋ ከዛ በኋላ ግን ሲጀምር confusion ላይ የነበረ ነው። ግራ መጋባት ውስጥ ነው የነበረው። ለብቻው ይነጠል ነበር፣ ይቆዝም ነበረ። ዳግም መወለድ ለሱ ከዛ ከአምባ መውጣት ነው። ይሄ እንግዲህ ለምሳሌ ቀደም ሲል በፍሪማሶኖች በመካከለኛው ክፍለ ዘመን ይሄ የ Enlightenment የምንለው period ላይ ወይም የ transformation ተሐድሶ አውሮፓ ውስጥ የዛሬ 500 ዓመት ሲፈጠር የነበሩ ጸሐፊዎች ብዙ ጊዜ ፍሪማሰን ተጽዕኖ ያለባቸው ናቸው እና እንደገና መወለድ ማለት enlightened መሆን ወይም እውነትን መረዳት፣ አንድ ሰው enlightened ሆነ ማለት በቃ እውነትን ተረዳ የሚል አይነት መልእክት ያለው ነው። እና ፀሐይ ከኋላ የምናየው የዛ ምልክት ነው። ፀሐይ የአብርሆት ምልክት ነው። ብዙ ጊዜ መንፈሳዊ ስዕሎች ስናይ ከጀርባ በኩል እንደዚህ አይነት ብርሃን ጨረር እናያለን እና ፀሐይ የአብርሆት ምልክት ተደርጎ ስለሚቀመጥ ነው። እና ማወቅ አይደለም፣ ሁሉንም ነገር ማወቅ ማለት አይደለም፣ መረዳት ነገሮችን እንደነበሩ መረዳት እንጂ እውቀትን በሙሉ ስላወቅን ደስተኛ አንሆንም። ግን መረዳት ከቻለን፣ እውነቱ የቱ ነው የሚለውን ከተረዳን ግን በቅድም ባልነው በልክ መኖርም በደስታ መኖርም እንችልበታለን። እና ከዚህ ተራራ ልክ ይሄ ተራራው አምባው አምባ ግሼን ማለት አሁን ግሼን ማርያም ያለበት ቦታ አካባቢ ነው አምባሰል ውስጥ። ከዛም በፊት ደብረ ዳሞም እንደ ልዑል ማሰሪያ ያገለግል ነበር። ጎንደርም አካባቢ እንደዚሁ ወህኒ አምባ የሚባል ነበረ። ይሄ ሶስተኛው የሸዋ እንትን ነው እና ከዛ ቦታ መውጣት ለሱ እንደ ዳግም እንደመወለድ ነው። ኢትዮጵያ ላይ ለምን ይሄን setting አደረገው የሚለው ራሱ በጣም አስገራሚ ነው።
መጽሐፈ ራሴላስ ላይ ከተነሱ ሀሳቦች ሌላው ደግሞ የገንዘብና የስልጣን ጉዳዮች ናቸው። እነዚህ ገንዘብና ስልጣን ከደስታ ጋር ያላቸውን ግንኙነት እስቲ አንጻራዊ ስለሚሆን አንዳንድ ሰው በጣም ገንዘብን እንደ ትልቅ ነገር የሚያየው አለ። አንዳንድ ሰው ስልጣን እንደ ትልቅ ነገር የሚያየው አለ። ወደ ደስታ ማስኪያጃ ሊሆኑ ይችላሉ እንጂ በራሳቸው ደስታ ላይሆኑ ይችላሉ። እዚህ ላይ የቀረበ ሀሳብ አለ።
ስለ ብልጽግና የሚናገረው አለ።
ገንዘብና ስልጣን።
ገንዘብን በተመለከተ አንድ chapter ሰጥቶታል እና አንድ እየሄዱ ያለ መንገድ ላይ አንድ በጣም ሀብታም ሰው ያገኛሉ። ግን የሚያሳዝነው ነገር in fact የዚህ የልዑሉ አማካሪ ኢምላክ የሚባለው ፈላስፋን ባለቅኔም እንደገና ኢንጂነርም ነኝ ይላል፣ ብዙ ነገር ይሰራል። ይሄን ክንፍ የሰራው እሱ ነው። እንግዲህ በዛ ጊዜ የዛሬ 200 ዓመት ክንፍ የሞከረው አማካሪው ነው እና የእሱ አባትም ነጋዴ ነበር እና አንዳንድ ጊዜ ሀብት አላቸው። ይሄም የእሱም አባት አለው። ሲሄዱ መንገድ ላይ ያገኙት አንድ ባለጸጋም ሀብታም ነው፣ ግን ደስተኛ አልነበረም። ህይወቱ በሰቆቃ የተሞላ ካሁን አሁን ሀብቴን ሊወስዱት ነው ይል እያለ በዛ ጊዜ ነው እንግዲህ። አሁን ሌላ ሊሆን ይችላል። ለምሳሌ አሁን ገንዘባችንን ባንክ ውስጥ አስቀምጠን ብዙም ላንጨናነቅ፣ ያን ጊዜ ግን የአካባቢው ገዢዎች ይነጥቁኛል ይላል፣ ሌባ ይነጥቀኛል እያለ እና እንደውም መጨረሻ ላይ ሀብታም የምንለው ሰው ራሱ ይህን ያህል ደስተኛ ካልሆነ ለምንድን ነው እንትን የምንለው የሚልበት አለ። ሞት ካለ ለምንድን ነው ይህን ያክል የምንጨናነቀው? After all ስለ ሞት መጽሐፉ ወደ መጨረሻው ላይ ሞት ነው። እንደው እዛ ግብጽ ፒራሚድ ውስጥ እንግዲህ ፒራሚዱ የሙታን መቀመጫ ነው ይባላል የፈርዖኖች፣ እዛ ውስጥ ሁሉ ገብተዋል። ፒራሚድ ውስጥ ገብተው ስለ ሞት አወሩ ረጅም ጊዜ እዛው ፒራሚድ ውስጥ ሆነው እና በጣም በሚያሳዝን ሁኔታ ተስፋ እየቆረጡ ነው። ህልማቸውም ያ ታላቋን አቢሲኒያ የመግዛት በፍትህ በርትዕ የመግዛት ፍላጎቱ ራሱ በኖ ሲጠፋ እናየዋለን። እሱም ብቻ ሳይሆን ሌሎቹም አብሮት እህቱም አለች እና ኒቂያ የምትባል፣ እሷም ራሱ የነበራት ተስፋ እንትን ብሎ ወደ ተስፋ የመቁረጥ ይሄዳሉ። ምክንያቱም የምናስበው ነገር ይሄ ሩቅ መስሎ የሚታየን ነገር ስንደርስበት ብዙም አይደለም የሚል እንትን ላይ ነው የሚሄዱት እና ሀብትንም በተመለከተ ይሄ ባለጸጋ ካዩ በኋላ እንደዚህ ተስፋ የሚያስቆርጥ ነገር ነው ያዩት። በስቃይ ውስጥ ነው የሚኖረው። ካሁን አሁን እንደውም በኋላ ሀብቱን ሁሉ እንደሚወስዱበት እንደማይቀር የግብፅ ነገስታት እንደዛ ይናገራል። እና ከዚሁ ጋር በተያያዘ ደግሞ አንድም ፈላስፋ መድረክ ላይ ሲናገር በጣም ይወደዋል፣ ካይሮ ውስጥ ማለት ነው። እና ወዶት ቤቱ ሲሄድ ግን ስለ ሞትን እያጥላላ ነበር የሚናገር የነበረው፣ እያናናቀ ማለት ነው። እንደ አጋጣሚ ከብዙ ጊዜ በኋላ ቤቱ ሲሄድ ልጁ ሞታ ያገኛል እና በጣም አዝኖ እዛ መድረክ ላይ የምትናገረው ነገር በጣም የተለየ ነው፣ እንደዚህ አይደለም፣ እንዴት ልታዝን ቻልክ ሲለው እውነት እኮ ነው፣ ፍልስፍና እውነት ነው። እውነት ደግሞ የሚነግረኝ ልጅ እንደማትነሳ ነው ካሁን በኋላ። ስለዚህ ፈላስፋ ስለሆንኩኝ ሞትን አሸንፌያለሁ ማለት አይደለም ብሎ በቃ ሞት ደስታም ፍልስፍናም እውቀትም ጥበብም ገንዘብም ሁሉ የምናስበውን ያክል ያን ስናገኘው እንትን የሚል ነገር ነው የሚል አይነት እንትን ነው። In fact ጸሐፊውም እናቱ ሞታ ስለነበረ በሚጽፍበት ጊዜ መጽሐፉን የዛም ጫና አለበት። መጽሐፊው ራሱ ዶክተር ሳሙኤል ጆንሰን የመጽሐፍ ሲጽፍ ድንገት እናቱ ሞታ ነው ለማሳከሚያ ጽፎ የነበረው፣ እናቱ ታማ ማለት ነው። ድንገት ግን ሳይጨርሰው ስለሞተች ከመጽሐፉ ያገኘውን ገቢ ለእናቱ ቀብር ማስፈጸሚያ ነው የዋለው ይባላል እና ይህም ተጽዕኖ አሳድሮ ይመስለኛል። ግን ብዙ የሚያጓጓ ነገር እንደሌለ ነው አጠቃላይ መልእክቱ ማለት ነው።
በመጨረሻ ይላል ራሴላስ፣ ህይወት ቋሚ ንብረት እንጂ ቋሚ ደስታ እንዳልሆነ ተረድቻለሁ ይላል።
አዎ፣ ህይወት እዚህ ጋር ስንደርስ ደስተኛ እንሆናለን የምንልበት ምንም ነገር የለም።
ምን ማለት ነው?
ስንመረቅ ነው፣ ልጅ ሆነን ትምህርት ቤት ስንገባ ደስተኛ የምንሆን ይመስለናል። ትምህርት ቤት ስንመረቅ ይመስለናል። ግን አይደል፣ ስራ ስንይዝ ነው፣ ስናገባ ነው፣ በቃ ጉዞ ነው።
ልክ ነው። ይሄ
ስንወልድ የሚለው
በሂደቱ ላይ ነው መዝናናት።
ስኬት አይመጣም።
ያ እንደዚህ በቃ
ስንወልድ የሚለውስ
ስንወልድም አዎ
አዎ፣ ስንወልድም ይባላል።
ትንሽ
ሳገባ ልጅ የልጅ ልጅ ሰው ካረጀ በኋላ ራሱ የልጅ ልጅ አይቼ ልደሰት ይላሉ። እና ህይወት ራሱ ሂደት ነው። ይሄ ደስታ ቋሚ ጥረት ነው። በዛ በጥረት ውስጥ እንደውም አንድ ቦታ ላይ ከተራራው ለመውጣት በሚያደርጉት ጥረት በጣም አስቂኝ ብዙ ትዕይንት ሁሉ አለው። ክንፍ ለመስራት ሞክረው ሁሉ አልተሳካላቸው፣ ወድቋል ሲሞክሩ ማለት ነው። በዛ ጊዜ Wright Brothers የሚባሉትም አልነበሩም እና ክንፍ ሰርተው እየበረሩ እያለ ተከሰከሰ። ይሄኛው አማካሪው ማለት ነው፣ ራስህ ሞክር ብሎት ከሰራው በኋላ ኢንጂነር ነው አማካሪው ማለት ነው። እና ሁሉም አልሳካላቸው ሲል እንትን ቦርቦረው ለመውጣት ይሞክራሉ ተራራውን እንግዲህ ማለት ነው። እና በዚህ ጥረት ውስጥ ምን ይላል? ድፍረት እና ትጋት ላለው ሰው ጥቂት ነገር ብቻ የማይቻል ነው ይላል። የማይቻለው ነገር የለም ማለት ነው። ጥቂት ነገሮች ናቸው የማይቻሉት ማለት ነው። ድፍረትና ትጋት ላለው ሰው እና በዚህ በትጋት ውስጥ ቋሚ ትጋት፣ ቋሚ ጥረት ነው ደስታ እንጂ ልክ የሆነ ቦታ ስንደርስ የምናገኘው አይደለም። ደስታ የሚባል ራሱ የሆነ ቦታ የተቀመጠ destination ወይም መዳረሻ አይደለም። ጉዞው ራሱ የምናደርገው ጥረት ለመማር፣ ለመውለድ፣ ለማግባት የምናደርገውን ጥረት enjoy ማድረግ አለብን የሚል ቀለል ያለ ህይወትን እንድንኖር more የሚያበረታታ መጽሐፍ ነው። ይሄ complications ውስጥ ገብቶ ራስን ወደ አላስፈላጊ የሆነ ውስብስብ ነገር ውስጥ እናስገባና ደስታውንም አናገኘውም። After all እዛም ከደረስን በኋላ እንጸጸታለን እና ያ እንዳይሆን የእውነትን ምንነት መረዳት እና ከደረስን በኋላ አዲስ ነገር አይሆንብንም። Enjoy እናደርገዋለን፣ ጉዞውንም ደስተኛ ሆነንም እንኖራለን ማለት ነው።
መጽሐፈ ራሴላስ እንግዲህ የገናናው አቢሲኒያ ልዑል ራሴላስ ጀብድ በሚል ተስፋ እንግዲህ ያዘጋጀው መጽሐፍ ለቅዳሜን ከሰዓት ተመልካቾች የምንጋብዘው በዚህ መጽሐፍ ውስጥ ፍልስፍና ነው። በእርግጥ ግን ህይወትን ነው የሚያሳየን፣ አሁን እየኖርን ያለው ህይወት ነው የሚያሳየን እና ጥሩ ነገር እናገኝበታለን። አንብቡት ነው የምንለው። ራሴላስ እንግዲህ ተስፋ ከኛ ጋርም ስላደረግከው ቆይታ እዚህ ድረስ መጥተህ ስላካፈልከን እውቀት በቅዳሜን ከሰዓት ተመልካቾቻችን ስም በጣም አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ፣ ሌሎችም ጸሐፊዎችን እየጋበዛችሁ የምታደርጉት እንትን በጣም የሚያበረታታ ነው። ጥሩ ነገር ነው። አጠናክራችሁ ቀጥሉበት። እኛው ያው የተገፋንን ጸሐፊያንና ተርጓሚያን እና አጠናክራችሁ እንደሚቀጥሉ ተስፋ አደርጋለሁ። አመሰግናለሁ።
መልካም፣ እናመሰግናለን።
እናመሰግናለን።
እሺ፣ thank you። እሺ።
ከጸሐፊ ተስፋ ጋሻነህ ጋር እንግዲህ ራሴላስ መጽሐፈ ራሴላስ በሚለው መጽሐፉ ዙሪያ ያደረግነው ቆይታ ይህን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶች አሁንም ይቀጥላሉ። አብራችሁ